የምንሰማውን ቃለ እግዚአብሔር በልቡናችን ያሳድር። መንግሥተ ሰማያት ዲያብሎስ በሰላም ያሰማን፣ በሰላም ያስፈጽመን። ቃል ኪዳን እንዳይለየን። ዘበሰማያት።
በከመ በሰማይ ከማሁ
ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ ማእሰረ ኃጢአት እግዚአብሔር ይፍታ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ሐሙስ ማለት የፍጥረት አምስተኛ የምስጋና አራተኛ ቀን ማለት ነው። በዚህም ዕለት እመቤታችን የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ካባ ደርባ፣ የብርሃን ጫማ ተጫምታ፣ የብርሃን ዘውድ ደፍታ፣ የብርሃን መቋሚያ የብርሃን መነሳንስ ይዛ፣ አእላፍ መላእክት ከቀኟ፣ አእላፍ መላእክት ከግራዋ፣ አእላፍ መላእክት ከፊቷ፣ አእላፍ መላእክት ከኋላዋ እየዘመሩ እያሸበሸቡ ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁር ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ ውዳሴ በሐሙስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው። ቃለ ጸሐፊ ነው። እርሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዕለተ ሐሙስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋናዋ ይህ ነው። በዚህም ዕለት እመቤታችን ጳጳሳት፣ ነቢያት፣ ሐዋርያት፣ ጳጳሳት፣ ሊቃነ ጳጳሳትን አስከትላ ትመጣለች። እሱም ባየው ባየው እየመሰለ ያመሰግናታል።
ዕፀ እንተ ርእያ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
በነዲድ እሳት ተከባ ነበልባለ እሳት ሰፍሮባት ከነበልባለ እሳት ጋር ተዋህዳ ቅርንጫፎቿ ሳይጠወልጉ ሳይቃጠሉ ሙሴ በደብረ ሲና ያያትን ለምለም አረንጓዴ ዛፍ ትመስያለሽ።
ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ማኅተመ ድንግልናዋን አልለወጠውምና እርሷ ከነበልባለ እሳት ጋር ከነዲድ እሳት ጋር ተዋህዳ ቅርንጫፎቿ ሳይቃጠሉ ሳይጠወልጉ ሙሴ በደብረ ሲና ያያትን አረንጓዴ ዛፍ ትመስላለች።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሱ ሙሴ ከአረንጓዴ ለምለም ዛፍ ጋር ተዋህዶ ሳይጠፋ ያየውን እሳት ይመስላል።
አምላክ ዘበአማን።
እውነተኛ አምላክ ነው። ሐራ ቃል ተለውጦ ሰው ሆነ ብሎታልና ሰውም ቢሆን እውነተኛ የባሕርይ አምላክ ነው። ሰው መሆኑ አምላክነቱን፣ አምላክነቱ ሰው መሆኑን አልለወጠውም። ዘበአማን አለ። እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አምላክ የሆነ አይደለምና።
መጽአ ወአድኀነነ።
እርሱም ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለደች እመቤታችን ሁላችን እናከብርሻለን፣ እናገንሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ለሁላችን ይደረግልን ዘንድ ነውና ይደረግልንና።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ።
አምላክን የወለደች እመቤታችን የሁላችን መመኪያ ናት።
ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ።
የቀደመ በእኛ በዘመዶቻችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በላትም ዕፀ በለስን ሔዋን ዕፀ በለስን በልታ ባደረገችው ዓመፅ በእኛ በወገኖቻችን በአዳምና በሔዋን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን በእርሷ ምክንያት ያጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። ሔዋን ምን አደረገች ትሉኝ እንደሆነ ከዕፀ በለስ በላች፣ በከፊል ተናግረው አልፈጸመችውም እና። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያትም የገነት በር ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት ከመ ኢይባእ አዳም ተኀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛም በድንግል ማርያም ምክንያት ተዘግቶ ይኖር የነበረው የመንግሥተ ሰማያት በር ተከፈተልን። ወአግኀሦ ለሱራፌል ዘየዐቅብ ፍኖተ ዕፀ ሕይወት ከመ ያእትት እምእዴሁ ኵናተ እሳት ነዳዲ እንዲል።
ከፈተነ ንብላዕ እምዕፀ ሕይወት።
ዳግመኛም ከዕፀ ሕይወት ፍሬ እንበላ ዘንድ ዕድሉን ሰጠን። በገነት ሦስት ዕፅዋት ነበሩ። ጌታ አዳምን አንዱን ብላ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። ብላ ያለውን እየበላ አትብላ ያለውን ሳይበላ ሕጉን ጠብቆ ቢኖር ኖሮ በዚህ ዓለም አንዳንድ ሺህ ዘመን እየኖርን ከዕፀ ሕይወት ፍሬ እየተመገብን እየታደስን ወደ መንግሥተ ሰማያት ልንሸጋገር ነበረ። ያ ቀርቶብናል።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
በዕፀ ሕይወትም የተመሰለው እኛን ሰው ሆኖ ያዳነን፣ እኛን ስለ መውደድ ሰው ሆኖ ያዳነን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው።
አይ ልቡና።
ምን አእምሮ ነው!
ወአይ ነቢብ።
ምን አንደበት ነው!
ወአይ ሰሚዕ።
ምን ጆሮ ነው!
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ በላዕሌሃ።
ስለ እሷ ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ድንቅ ነው!
እግዚአብሔር መፍቀሬ ሰብእ።
ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
አዳሪ ማኅደር ያይደለ አንድ አካል፣ አንድ ባህሪ፣ አንድ ፈቃድ፣ አንድ ግብር ነው።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም ለዘላለም ሲኖር የኖረ ነው።
በመለኮቱ እንበለ ሙስና።
በአምላክነቱም ኅልፈት ውላጤ የለበትም።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአባቱ ዕሪና ሳይለይ ቅድስት ድንግል ከምትሆን ከእመቤታችን ከእናቱ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እሷም እርሱን ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠም። ስለዚህ ይህ ምን ይርቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ ወላዲተ ማኅተመ ድንግልናዋ ስላልተለወጠ ወላዲተ አምላክ እንደሆነች ታወቀች፣ ተረዳች።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልዓት ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ከርሥ ዘበጽሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማመ ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ እንዲል በሕማም በጣር ትወልድ ዘንድ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
የሕይወት ምንጭ የሚሆን የኢየሱስ ክርስቶስ መውጫና መገኛ ሆነች። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ!
ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛ በዘመዶቻችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን በእርሷ ምክንያት ያጠፋልን ዘንድ ያለ ዘርአ ብእሲ ወለደችው። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰው ወዳጅ እግዚአብሔር።
ኄር።
ይቅር ባይ።
ወመድኃኔ ነፍሳቲነ።
ለነፍስ ለሥጋችን መድኃኒትና አዳኝ ለምትሆን ለአንተ ክብር ምስጋና ይገባል እያልን እናመስግነው።
ሰአሊ ለነ ቅድስት።
ለነፍስ ለሥጋችን መድኃኒትና አዳኝ ከሆነ ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
አምላክን ያለ ወንድ ዘር የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ ምን ይጠልቅ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየውና የተነጋገረው መልአክ ምስክርን ሆነ።
እንዘ ይብል ከመዝ።
እንዲህ በማለት።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነው፣ በግብረ መንፈስ ቅዱስ ነውና ብሎ ምስክርን ሆነ። የእሷን ነገር ተናገረ።
ተሰብአ ዘእንበለ ውላጤ።
እርሱም ያለ መለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እጥፍ ድርብ ተድላ ደስታ ያላት እመቤታችን ያለ መለወጥ ወለደችው። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ! ለዚህ አንክሮ ይገባል። እጥፍ ድርብ ተድላ ደስታ ያላት አላት እመቤታችንን ከዕለታት አንድ ቀን መጽሐፈ ኢሳይያስን ስትመለከት ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚል አንቀጽ ላይ ደረሰች። ከዚህችስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ እንጨት ሰብሬ ውሃ ቀድቼ አገልግያት ብላለች። ከጊዜው መድረስ አንድ ደስታ፣ በዚያውም ላይ እርሷ ሆና መገኘቷ እጥፍ ድርብ ተድላ ደስታ ነውና፣ አንድም ለምክዕቢተ ዝንቱ ፍሥሓሃ ለተድላ ደስታዋ እጥፍ ድርብ የሚሆን ጌታን ያለመለወጥ ወለደችው። ለተድላ ደስታዋ እጥፍ ድርብ የሚሆን አለው ጌታን ሴቶች ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዛውም ላይ አምላክን ወልዶ መገኘት እጥፍ ድርብ ተድላ ደስታ ነውና።
ወይቤ ትወልዲ ወልደ።
ስምዐ ኮነ መልአክ ወይቤ ብሎ መግጠም ነው። ወልድን በሥጋ ጸንሰሽ በሥጋ ትወልጃለሽ ብሎ ምስክርን ሆነ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
አማኑኤል ማለትም እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ ማለት ነው ብሎ ነገራት ብሎ ስለ እሷ ምስክርን ሆነ። ይህንማ መልአኩ ለዮሴፍ የሚነግረው በዕብራይስጥ ቋንቋ ነው። ወንጌላዊው ማቴዎስ የሚጽፈው በዕብራይስጥ ቋንቋ ነው። ለማን ይተረጉማል ቢሉ አልፎ አልፎ ጥሬ ቃል አለ። ያን በዘና በወ እያጎላ ይነግራቸዋል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍቅር ወሰላም ፍሥሓ ወሐሤት ይላል። አንድም የወንጌላዊው ማቴዎስ የኤላንሳንን ሰው የማቴዎስ ዮሐንስ ወንጌላዊ የማቴዎስን ወንጌል በግሪክኛ ቋንቋ ተርጉሞ ለግሪክ ሰዎች ሲያስተምር አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ ማለት ነው ብሎ ተርጉሞላቸዋል። ንባቡ ከዕብራይስጥ ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሰለ የኤላንሳን ንባብ ቀርቶብናል። አንድም ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ህድረት ካልክማ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ህሰወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ ብሎ ረድቶታል። አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ስሙ ኢየሱስ ይባላል።
ዘአድኀኖሙ ለሕዝቡ እምኃጢአቶሙ።
ይኸውም በእርሱ የሚያምኑ ወገኖቹን ከኃጢአት በኃጢአት ከመጣባቸው ፍዳ ከሞተ ሥጋ ከሞተ ነፍስ ከርደተ ገሃነም የሚያድናቸው ነው። ኢየሱስ ብሎ ስሙን ያድናቸዋል ብሎ ትርጓሜውን አመጣው። ኃይሎ ለስም ወፍካሬሁ አምጽአ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ ወይስረይ ኃጢአተነ።
በከሃሊነቱ ይቅር ብሎ በቸርነቱ ያድነን ዘንድ።
እስመ ጥዩቅ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ለዘላለሙ ክብር ምስጋና ይግባውና በጎላ በተረዳ ገንዘብ ሰው የሆነ እውነተኛ የባሕርይ አምላክ እንደሆነ አወቅነው ተረዳነው። ሶበሰ አምላክ ባሕቲቱ እምኢሐመ ወሶበሰ ሰብእ ባሕቲቱ እምኢያድኀነ ካልአነ ሰብአ ሶበ ሰቀልዎ ሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ቅድስት ድንግል ከሆነች ከእመቤታችን የአምላክ በሥጋ መወለድ ምን ይረቅ ምን ይጠልቅ፣ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
አግመረቶ ለቃል።
አካላዊ ቃልን በሥጋ ወሰነችው። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ፣ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ምን ነው የወለደችው እመቤታችን የፈረደ በሔዋን አይደለምን ቢሉ የሔዋን ባህሪ የእመቤታችን ባህሪ፣ የእመቤታችን ባህሪ የሔዋን ባህሪ ነውና። ምን ነው ሲያስታት ቅሉ በእባብ አይደለም ያሳታት ምንድን ነው ሰይጣን አይደለምን? ስለምን እባብ አለው ቢሉ እባብ በመርዙ ሰውን ሁሉ እንዲጎዳ ዲያብሎስን በግብሩ ሰውን ሁሉ ጎድቷልና። አንድም በማደሪያው በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ እንዲል፣ አንድም ሲያስታቸው ቅሉ ዲያብሎስ በልሳነ ከይሲ ተናግሮ በሥጋ ከይሲ ተሰውሮ ነውና።
ኢቀደሞ ዘርእ ለልደቱ።
ቀዳማዊ ልደቱን ዘር ዳህራዊ ልደቱን ፍጥረት አልቀደመውምና ይህ ምን ይረቅ ምን ይጠልቅ ምን ይደንቅ፣ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውምና ይህ ምን ይረቅ ምን ይጠልቅ ምን ይደንቅ፣ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የአብ አካላዊ ቃል ሰው ሆነ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ፣ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወእምድንግል ተወልደ ዘእንበለ ሕማም።
መብራቱን አብረው። ቅድስት ድንግል ከምትሆን ከእመቤታችን ሴቶችም የሚሰማቸው የምጥ ጣር እርሷን በማኅፀን ጥበት ሕፃናትን ሲወለዱ የሚሰማቸው ሕመም እርሱን ሳይሰማው በደስታ ተወለደ። ይህ ምን ይረቅ ምን ይጠልቅ፣ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ለእርሱም ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና ብለው አምላክ እንደሆነ ሲያስረዱ ዕጣን አምጥተው ዕጣን ገበሩለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ብለው ንጉሥ እንደሆነ ሲያስረዱ ወርቅ አምጥተው ገበሩለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ ስለኛ ወዶ በፈቃዱ በዕለተ ዓርብ የሚቀበለውን ከርቤንም አመጡለት። በእናቱ በወንጌል ወርቁን ያስቀድማል ብለው ወርቁን እናስቀድማለን። ወርቅ አመጡለት፣ ወርቅ ገበሩለት። ጥንቱን ወርቅ እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላም ኃላፊዎች ሟቾች ናቸው። አንተ ግን ጥንቱን ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት።
ዕጣን እናጥናቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊዎች ናቸው። አንተ ግን ጥንቱን ያልተፈጠርህ ኋላም የማታልፍ ነህ ሲሉ ከርቤ አመጡለት። ምንም ጥንቱን ያልተፈጠርህ ኋላም የማታልፍ ብትሆን ለሰው ብለህ ወደህ በፈቃድ መከራ ሞትን ትቀምሳለህ ሲሉ አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ ዕጣን ገበሩለት። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ ከርቤ አመጡለት። በዕለተ ዓርብ ለሰው ብለህ መከራ ሞትን በተቀበልክ ጊዜ ትጠጣዋለህ ሲሉ አንድም ወርቅ አመጡለት። ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉ ዕጣን አመጡለት። ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናንም ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ አመጡለት። ከርቤ የተሰበረውን ይጠግናል፣ የተለያየውን አጣብቆ አንድ ያደርጋል። አንተም 5500 ዘመን ከነገደ መላእክት ተለይቶ ይኖር የነበረ አዳምን ጽንዓ ነፍስ ልጅነትን ሰጥተህ ከነገደ መላእክት ጋር አንድ ታደርገዋለህ ሲሉ አንድም ወርቅ አመጡለት። ወርቅ የሰማዕታት ከመ ወርቅ ፈተኖሙ ለሰማዕት እንዲል ዕጣን አመጡለት። ዕጣን ምዑዝ ነው። ዕጣን የባሕታውያን ምሳሌ፣ ዕጣን ከሩቅ እንዲሸት ባሕታውያንም የሌለውን እንዳለ የራቀውን እንደቀረበ አድርገው ያምናሉና ከርቤ አመጡለት። የምዕመናን ሰማዕታት ባሕታውያን ምዕመናን ያንተ ገንዘቦች ናቸው ሲሉ አንድም ወርቅ አመጡለት። ወርቅ የሃይማኖት፣ ወርቅ ሰባቴ በእሳት ካልነጠረ ወርቅነቱ አይታወቅም። ሃይማኖትም በመከራ በተጋድሎ ካልተፈተነ ዋጋ ማሰጠቱ ወደ መንግሥተ ሰማያት ማስገባቱ አይታወቅምና ከርቤ አመጡለት። ዕጣን አመጡለት። ዕጣን የተስፋ፣ ዕጣን ከሩቅ እንዲሸት ተስፋም የሌለውን እንዳለ የራቀውን እንደቀረበ አድርጋ ታሳያለችና ተስፋኒ ትሬስዮ ለዘኢሀለወ ከመ ዘሀለወ ወለርሑቅኒ ከመ ቅሩብ እንዲል ከርቤ የፍቅር፣ ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ አንድም ወርቅ በሦስቱ ዓለመ ሰማያት ያሉ መላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት፣ እነዚህ ሁሉ ያንተ ገንዘቦች ናቸው ሲሉ ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይሰግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘታሕቲሃ ለምድር እንዳለ ጳውሎስ።
አሐዱ ውእቱ ባሕቲቱ።
ኀዳሪ ማኅደር ያይደለ አንድ አካል፣ አንድ ግብር፣ አንድ ባህሪ ነው።
ኄር።
ይቅር ባይ ነው።
ወመፍቀሬ ሰብእ።
ሰው ወዳጅ ነው።
ሰአሊ ለነ ቅድስት።
ይቅር ባይ ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም አጥንት፣ ይቅርታ፣ ከአዳም ቀኝ ጎን አንዲት አጥንትን ወሰደ። ይህ መውሰዱ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወለሐኰ እምኔሁ ብእሲተ።
ከአዳም የቀኝ ጎን የወሰዳትን ያችን አጥንትንም ሔዋንን የ15 ዓመት ቆንጆ አድርጎ ፈጠራት። ይህ መፍጠሩ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኵሎ ፍጥረተ እጓለ እመሕያው ተውህበ እግዚእ ቃለ አብ።
ፍጥረቱን ሁሉ ከፈጠረ በኋላ ለኩነተ ሥጋ ተሰጠ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተሰብአ እምቅድስት ድንግል ወተሰምየ አማኑኤል።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወልዶ አማኑኤል ተባለ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አማኑኤል ያለው ስም ለትስብእት ብቻ ወይም ደግሞ ለመለኮት ብቻ የሆነ ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ ቢሆን የሆነለት ስም ነው እንጂ ወዝንቱ ስም ዘውእቱ አማኑኤል ዐቢይ ውእቱ ጥቀ ወኢይክሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ዘወትር ወደ እርሷ ዓይነ ልቡናችንን ሰቅለን እንጸልይ።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከተወደደው ልጇ ከኢየሱስ ክርስቶስ ዘንድ ማልዳ ኃጢአታችንን በደላችንና መተላለፋችንን ታስተሰርይልን ዘንድ ዘወትር ወደ እርሷ ዓይነ ልቡናችንን ሰቅለን እንጸልይ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ዘወትርማ ትሰለቸን የለም ትሉኝ እንደሆነ እርሷ በቅዱሳን ዘንድ ቸር ደግ ናት።
ወሊቃነ ጳጳሳት።
ቅዱሳን ያለውን ይዘረዝረዋል። የጵጵስናችንን ዋጋ ታሰጠናለች ብለው ደጅ ለሚጸኗት ለጳጳሳትና ለሊቃነ ጳጳሳት ቸር ደግ ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
የጵጵስናችንን ዋጋ ይሰጠናል ብለው ደጅ የሚጸኑት ጌታን የጵጵስናቸውን ዋጋ ለማሰጠት ወልዳላቸዋለችና።
ወለነቢያትኒ።
የትንቢታችንን ዋጋ ታሰጠናለች ብለው ደጅ ለሚጸኗት ለነቢያትም ቸር ደግ ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
የትንቢታችንን ዋጋ ይሰጠናል ብለው ደጅ የሚጸኑት ጌታን የትንቢታቸውን ዋጋ ለማሰጠት ወልዳላቸዋለችና።
ወለሐዋርያትኒ።
የስብከታችንን ዋጋ ታሰጠናለች ብለው ደጅ ለሚጸኗት ለሐዋርያት ቸር ደግ ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
የስብከተ ወንጌል ዋጋችንን ይሰጠናል ብለው ሐዋርያት በአራቱ ማዕዘነ ዓለም ወንጌልን የሰበኩለት ጌታን የስብከተ ወንጌል ዋጋቸውን ለማሰጠት ወልዳላቸዋለችና። ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል።
ለሰማዕት ወለመሃይምናን።
የተጋድሏችንን ዋጋ ታሰጠናለች ብለው ደጅ ለሚጸኗት ለሰማዕታትና ለጻድቃንም ቸር ደግ ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
ሰማዕታት የተጋድሏችንን ዋጋ ይሰጠናል ብለው ከተሳለ ስለት ከነደደ እሳት ገብተው ጻድቃን ፍትወታት እኩያት ኃጣውእን ታግሰው መከራ የተቀበሉለት ጌታን የተጋድሏቸውን ዋጋ ለማሰጠት ወልዳላቸዋለችና።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
የእግዚአብሔር የጥበቡ ምላስ ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና የይቅርታውን ብዛት እንወቅ እንመርምር። የእኛንም ኃጢአት በደል መተላለፋችንን በይቅርታው በቸርነቱ ብዛት ይቅር ብሎናልና የይቅርታውን ብዛት እንወቅ እንመርምር። እኛ ለዘላለም በመንግሥተ ሰማያት በሕይወት የምንኖረው በእርሱ ይቅርታ ነው እንጂ በሃይማኖታችን ጽናት በምግባራችን ስፋት አይደለምና።
ሰአሊ ለነ ቅድስት።
እንደ ይቅርታው እንደ ቸርነቱ ብዛት መጠን ይቅር ከሚለን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር ለዳዊት በእውነት ማለ።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
በእውነት ወኢይኔስሕ የማይጸጸት አለ። ሰው የሆነ እንደሆነ ትናንትና መጠጥ አስክሮኝ እነ እከሌ ገፋፍተውኝ ማልኩ ጸጽቶኛል ብሎ ይጸጸታል። እርሱ ግን ከማለ አይጸጸትም። የተናገረውን ቃል የገባውንም ሳያደርግ አይቀርምና።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የወጣውንና የተገኘውን ልጅህን በዙፋንህ ላይ አስቀምጥልሃለሁ ብሎ ማለ። ከማለም አይጸጸትም። ምን ነው ይህንማ የተናገረው ለሰሎሞን አይደለምን ቢሉ፣ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ከዛ በኦሪቱ ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ ሰሎሞን ጌታን በምን ይመስለዋል ቢሉ፣ ሰሎሞን በጸጋ በግዘፍ በነገሰባቸው ሀገሮች ጌታም በርቀት ነግሶባቸዋል እና። አንድም የጌታ መንግስቱ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በሰጠው በዙፋን በሰጠው በስልጣን ነው። አንድም የጌታ መንግስቱ የዳዊት ልጅ ከሆነችው ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑ ነው። አንድም የጌታ መንግስቱ መስቀል ነው። መንበረ ዳዊት አለው መስቀልን አርት ተሰራህ ወንገስ ብሎ ትንቢት ተናግሮለታልና። አንድም የጌታ ዙፋኑ ምእመን ቤተ ክርስቲያን ናት። መንበረ ዳዊት አላት ቤተ ክርስቲያንን ምእመንን ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ ዙፋን አድርጎ ትንቢት ተናግሮለታልና። አንድም የጌታ መንግስቱ ስጋ ዳዊት ነው። ዲበ መንበረ ዳዊት ትጸንዕ መንበሩ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ጌታችን አምላካችን ኢየሱስ ክርስቶስ ከእርሱ በሥጋ እንደሚወለድ ባመነ ጊዜ ተወክፈ ነአምን ሲል ነው።
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያውን መርምሮ ያገኝ ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋት።
በፍጹም ትጋት ቀኖና ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ ትንቢትን በሚያስፈጽም ሥጋዌን በሚገልጽ በገብረ መንፈስ ቅዱስ ተገልጾለት ጮኾ ተናገረ።
ወይቤ።
እንዲህ በማለት።
ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ በጨርቅ ተጠቅልሎ እንደ ሕፃናት ሲያለቅስ ሰማነው ብሎ ተናገረ።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል።
የያዕቆብ ፈጣሪ የመረጣት ይቺ ቤተልሔምም የያዕቆብ ፈጣሪ
ሥጋ ለመድኃኒተ ዚአነ።
የያዕቆብ ፈጣሪ የመረጣት ይቺ ማደሪያም ቤተልሔም ናት ብሎ አሰምቶ ጮኾ ተናገረ። ይህስ እንደምንድን ነው ቢሉ ዳዊት ዐግንና ኢያቡሴዎንን ድል አድርጎ ኢያቡስን አቅንቶ በዋንዛ በዝግባ በታነጸ ቤተ መንግሥት ተቀምጦ ሳለ ነቢዩ ናታን ዳዊት ጠላት ጠፍቶለታል፣ የዕረፍት ጊዜው ነው፣ ደስ ብሎታል ብሎ ሊጠይቀው ቢመጣ አዝኖ አገኘው። ምን ነው ጠላት ጠፍቶልሃል፣ የሰላም ጊዜ ነው፣ ደስ ብሎሃል ብዬ ልጠይቅህ ብመጣ በምን ታዝናለህ? በምንስ ትቆረቆራለህ? አለው። የእግዚአብሔር የቃል ኪዳኑ ታቦት ሙሴ ባሰፋው አሮጌ ድንኳን ሆና እኔ በአዲስ በዝግባ በጽድ በታነጸ በአዲስ ቤተ መንግሥት እየተንፈላሰስኩ በታቦተ ጽዮን ላይ የቀን ሐሩር የሌሊት ቁር እየወረደባት እኔ ምን ላድርግ ብለህ ነው የማዝነው? በዚህ ነው አለው። ምን ነው ጠላት ጠፍቶልህ የሰላም ጊዜ ነው፣ ቤተ መቅደስ አታሳንጽም አለው። ዳዊትም ነቢዩን ፍቀድልኝ አለው። ነቢዩ ናታንም የዳዊት ነገር መልካም ነውና ብሎ በራሱ ስልጣን ወደ እግዚአብሔር ጸሎት ሳያደርግ ፈቅጄልሃለሁ አለው። ዳዊትም የቤተ መቅደሱን ስራ ቢጀምር የማይሆን ሆነ። እግዚአብሔር በእጅህ የሰው ደም አለ፣ አንተ ቤተ መቅደሴን ልትሰራ አትችልም ብሎታል። ከዚህ በኋላ ነቢዩ ናታንን ጠርቶ ይህስ በአንተ ፈቃድና በእኔ ፈቃድ የሚሆን አይደለም፣ ግብር ገብተን ጾመን ጸልየን እግዚአብሔርን እንጠይቀው ብለው ዋዕየ ፀሐይ እንደ በረዶ ከምታወርድ፣ ቁረ ሌሊት እንደ ሰርዶ ከምታፈላ ዛፍ ስር ናታንና ንጉሥ ዳዊት ቀኖና ገቡ። ለናታን የቤተ መቅደስ ነገር ተገልጾለት አኮ አንተ ዘተሐንጽ ቤተ ለስምየ ወማኅደረ ለስብሐትየ አላ ወልድከ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስምየ ወማኅደረ ለስብሐትየ ብሎ ትንቢት ተናግሯል። ለዳዊትም ምስጢረ ሥጋዌ ተገልጾለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ብሎ ትንቢት ተናግሯል። አንድ ነገር ሲሹ ብዙ ነገር መግለጽ ለጌታ ልማድ ነው።
ከዚያ ዳንኤል በባቢሎን ሆኖ ስለ ኢየሩሳሌም መፍረስ፣ ስለ እስራኤል ወደ ሀገራቸው መመለስ ሱባኤ ቢገባ የምስጢረ ሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳሙ ውእቱኬ ወልድ ዘበአማን ብሏል። የዕለተ ምጽአት የመንግሥተ ሰማያት ነገር ተገልጾለት እስከ ማእዜኑ ዝንቱ ዐቢይ ወክቡር ብሏል።
ካዕበ ይቤላ ካልእ እምነቢያት።
ዳግመኛም ከነቢያት አንዱ ቤተልሔምን እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ ክፍል የምትሆኚ ቤተልሔም የይሁዳ ነገሥታት ከሚነግሡባቸው ሀገሮች ብትበልጭ እንጂ በፍጹም አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ከአንቺ ወገኖቼ እስራኤልን የሚጠብቅ ንጉሥ ይነግሣል ይወጣልኛልና። ትንቢት ተናጋሪው ሚክያስ ነው። የቀሩትን ሀገሮች ሲያስተምር ውሎ ሲመሽ ወደ ማታ ቤተልሔም ቢደርስ ቤተልሔም ቋያ በቅሎባት ጥሻ ዳዋ ለብሳ አራዊት ሲፈነጩባት አይቶ አንቺ ቤተልሔም እንዲህ ባድማ እንደሆንሽ፣ ቋያ እንደበቀለብሽ፣ ጥሻ ዳዋ እንደለበስሽ፣ አራዊት እንደፈነጩብሽ አትቀሪም። ንጉሥ ይነግሥብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢቱን ተናግሮባት ሄዷል። ለጊዜው ዘሩባቤል ነግሦባታል። ይህም ሁሉ ተደርጎባታል። ድንኳን ተተክሎባታል። አሕዛብ ገብረውባታል። እስራኤል ደጅ ጸንተውባታል። ምሳሌም አለበት። ዘሩባቤል እንደነገሠባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 99ኙ ነገደ መላእክት ደጅ ጸንተውባታል እና።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንድም የኤፍራታ ዕፃ ክፍል የምትሆኚ ቤተልሔም የይሁዳ ነገሥታት ከሚነግሡባቸው ሀገሮች ብትበልጭ እንጂ በፍጹም አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ከአንቺ ወገኖቼ እስራኤል ነፍስን የሚጠብቅ ንጉሥ ክርስቶስ ይወለዳልና። አንድም አንቲኒ ቤተልሔም።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ የይሁዳ ልጅ ቤተ ኅብስት እመቤታችን በይሁዳ ሀገር ከነገሡ ነገሥታት ትበልጫለሽ እንጂ በፍጹም አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ከአንቺ ወገኖቼ እስራኤልን የሚጠብቅና የሚገዛ ንጉሥ ክርስቶስ ይወለዳልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው ዳዊትና ሚክያስ ለተናገሩት ነገር ምን ይረቅ አንክሮ ይገባል። አንድም ኦ ለእሉ እለ ተናገሩ፣ እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው ስለ ኢየሱስ ክርስቶስ ትንቢትን ለተናገሩ ለዳዊትና ለሚክያስ አንክሮ ይገባል። አንድም ኦ ለዘአስተናገረ ዳዊትሃ ወሚክያስሃ፣ ዳዊትና ሚክያስን እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ አድርጎ ትንቢት ላናገረ ለመንፈስ ቅዱስ አንክሮ ይገባዋል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከባሕርይ አባቱ ከዛሬ ጀምሮ እስከ ዘላለሙ ድረስ ክብር ምስጋና ይድረሰውና በጎላ በተረዳ ገንዘብ ሰው የሆነ እርሱ ነው።
ሰአሊ ለነ ቅድስት።
ሰውም ቢሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ካልተለየ ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለአለ ለክፉ ሲሆን በ ይላል። ወያነግሥ ብእሴ መደልወ በእንተ እከየ ሕዝቡ ወበእንተ ኃጣውኢሆሙ እንዲል ለእስራኤል ዘሥጋ የነገሰ ዳዊት።
ዘአመ ይትነሥኡ ላዕሌሁ ዕልዋን።
ኢሎፍላውያን በጠላትነት በተነሱበት ጊዜ፣ በተነሱበት ወራት።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም የምንጭ ውሃ ሊጠጣ ወደደ። ይህስ እንደምንድን ነው ቢሉ ዳእሽ።
ፍጡነ ተንሥኡ መላእክተ ሐራሁ።
የጦር አበጋዞች አድኖን ኢያቡስቴ የማን ጌታ ውሃ ውሃ ሲል በውሃ ጥም ይሞታል ብለው ፈረሳቸውን ጭነው ዘንጋቸውን ጦራቸውን ይዘው ራዋታቸውን ጭነው ወደ ቤተልሔም የቤተልሔምን ውሃ ምንጭ የምንጭ ውሃ ሊያመጡ ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
ሄደው ከኢሎፍላውያን ጋር ተዋጉ። አሁን ተዋግተው አይደለም። ኢሎፍላውያን እነዛ ከሩቅ ሲመጡ አይተው እነማን ናቸው አሉ። የዳዊት የጦር አበጋዞች አዲኖን ኢያቡስቴ ኤልያና ናቸው አሏቸው። እነዚህ ሳይገድሉ አይገደሉም፣ ሳይለውጡ አይለወጡም ብለው የወንድ በር ለቀውላቸው እነርሱም ከቤተልሔም የምንጭ ውሃ ቀድተው ወደ ዳዊት ተመልሰዋል። ነገሩስ እንደምንድን ነው ቢሉ ዳዊት ታሞ ዘመዶቹ ገለል አድርገው ጎጆ ሰርተው ከዚያች ጎጆ ውስጥ ቀስ አውጥተውታል። ኢሎፍላውያንም ዳዊት መታመሙን ሰምተው ቤተልሔምን ምሽግ አድርገው ሰፈሩ። ዳዊትም ኢሎፍላውያን ቤተልሔምን ምሽግ አድርገው እንደሰፈሩ ሰማ። የአንበሳው የይሁዳ ልጅ አንበሳው ዳዊት ዛሬ ታመምኩና እነዚህ ቆላፋን ፍልስጤማውያን በእኔ ላይ በጠላትነት ይነሱን ሲል የንዴት አነጋገር። አንድም የእርሱ ያለበት ውሃ የኩሬ ውሃ ነው። የቤተልሔም ውሃ የምንጭ ውሃ ናት። ሲታመሙ ከኩሬ ውሃ ይልቅ የምንጭ ውሃ ይቀላልና፣ አንድም የቤተልሔም ውሃ ያደገባት ውሃ ናት። ሲታመሙ ያደጉበት ውሃ ትዝ ትዝ ይላልና፣ አንድም እንደ ጎንደር ልደታ ውሃ ፈዋሽ ነበረችና ፈውስ ሽቶ፣ አንድም እርሱስ አልታመመም ሳይታመም ታመምኩ ብሏል። የኃያላኑን ልቡና ለመፈተን ነው።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያን ሊጠጣው የወደደውን የቤተልሔምን የምንጭ ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥፍኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊትም አዲኖን ኢያቡስቴ ኤልያና ስለ እርሱ ብለው ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
በማለፊያው ያመጡለትን ውሃ ይህስ የእናንተን ደም መጠጣት ይሆናል ብሎ አፈሰሰው።
ወኢሰትየ እምኔሁ።
ከራዋቱም ስንኳን አልቀመሰም።
ወእምዝ ተኈለቈ ሎቱ ጽድቅ እስከ ለዓለም።
ውሃውን በማፍሰሱ ጽድቅ ሆኖ ከጽድቅ ገብቶ ተቆጠረለት። የሚወዱትን ነገር ለእግዚአብሔር ብሎ መተው ከመሥዋዕት ገብቶ ይቆጠራልና። ይህስ በዘመናችንም ተደርጓል። በገዳመ አስቄጥስ ላሉ መናንያን ምግባቸው እንደ እንኩርኩር እያለ ነው። ይህም የሚጋገረው ከዓመት ሁለቴ የልደትና የፋሲካ ብቻ ነው። ከወንድሞች አንዱ ታመመ። ወንድሞች መናንያን ተሰብስበው ወንድማችን ምን ይሻላል፣ ምን ይበጃል አሉት። ትኩስ እንጀራ በትኩስ ወጥ አምሮኛል፣ ትኩስ እንጀራ በትኩስ ወጥ ባገኝ ይሻለኝ ነበር አለ። በገዳሙ ትኩስ እንጀራ በትኩስ ወጥ አይገኝም። አንድ ባለተስፋ የማን ወንድም ትኩስ እንጀራ በትኩስ ወጥ እያለ ይሞታል? ሄጄ ያማረውን ይዤለት እመጣለሁ ብሎ ታጥቆ ተነስቶ ሄደ። የሴት ፊት የሚታየው የአንድ ቀን መንገድ ተሂዶ ነው። በመካከሉ በርበር የሚባል አረመኔ ሕዝብ አለ። እንግዳ ሰው በጦር ወግቶ በሰይፍ ቆራርጦ አርዶ የሚበላ ሕዝብ ነው። ተነስቶ ሄዶ ይዞለት መጣ።
በተአምራት እንጀራውም ወጡም ትኩስ ሆኖ ደርሷል። ወንድሜ ያሻህን ይዤልህ መጥቻለሁና ተነስተህ ቅመስ አለው። የሴት ፊት አይተህ የማታውቅ አንተ የሴት ፊት አይተህ ፈተና ቢያገኝህ ድቀት ቢያገኝህ በርበርስ በጦር ወግቶ በሰይፍ ቆራርጦ አርዶ ቢበላህ ዕዳው በእኔ አልነበረምን? አይሆንም አለ። ከዚያ ለመጠየቅ የመጡ ወንድሞች እርሱ ይህን ያህል አገር ሄዶ ደግሞ አምጥቶ አንተ ካልቀመስክለት ዋጋ ያገኛልን? ይልቁንስ ተነስ ቅመስ ብለውት እሱስ ተገደርድሮ ወይም ተገልግሎ ቀምሷል። እምቢታና እምቢታን መተውና መተውን ሲያነጻጽር እንዲህ አለ እንጂ። አንድም ዳዊት ዘነግሠ ለእስራኤል።
ዳዊት ዘነግሠ ለእስራኤል።
በአዳም አንዱን ጻድቅ መናገር ነው።
አመ ይትነሥኡ ላዕሌሁ ዕልዋን።
ፍትወታት እኩያት ኃጣውእ በተነሱበት ጊዜ በተነሱበት ወራት።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ጻድቁ ከደመ ገቦ ሊጠጣ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
የልቡናው አበጋዞች ሃይማኖት፣ ተስፋ፣ ፍቅር ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
ከፍትወታት እኩያት ከኃጣውእ ጋርም ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያን ሊጠጣው የወደደ ደመ ገቦንም አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል።
ጻድቁ ሃይማኖት፣ ተስፋ፣ ፍቅር እንደሰለጠኑለት እንደበረቱለት ባየ ጊዜ
ከዐወ ውእተ ማየ።
ደሙን በሰማዕትነት አፈሰሰ።
ወኢሰትየ እምኔሁ።
የልዑል ብእሲ ደም ነውና ከእግዚአብሔር ጋር አላስታረቀውም። ከማኅበረ ክርስቶስ ግን ገብቶ እንዲቆጠር አድርጎታል። አስቀድሞ እርሱ የዳነው በጌታ ደም ነውና።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
ወከማሆሙ ያለበት ነው። ዓዲኖን ኢያቡስቴ ኤልያና ጣዕመ ዓለምን ሹመቱን፣ ግምጃውን፣ አውራጃውን እንደናቁ ዳዊትም ውሃውን እንደተወ እንደዚሁም ሰማዕታት ይህን ዓለም ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
ዓዲኖን ኢያቡስቴ ኤልያና ስለ እግዚአብሔር ብለው ደማቸውን እንዳፈሰሱ ዳዊትም ውሃውን ስለ እግዚአብሔር ብሎ እንዳፈሰሰ ሰማዕታት ጻድቃንም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
ዓዲኖን ኢያቡስቴ ኤልያና ስለ እግዚአብሔር ብለው መሪር ሞትን እንደታገሱ ዳዊትም መሪር የሆነ ውሃ ጥምን እንደታገሰ ሰማዕታት ጻድቃንም መሪር የሆነ ሞትን ታግሰው መከራ ተቀበሉ።
ተሣሃለነ በከመ ዕበየ ሣህልከ።
እንደ ሰማዕታት ከተሳለ ስለት ከነደደ እሳት ገብተን እንደ ጻድቃን ፍትወታት እኩያን ኃጣውእን ታግሰን መከራ መቀበል አይቻለንምና አንተ እንደ ይቅርታ እንደ ቸርነት ብዛት መጠን ይቅር በለን።
ሰአሊ ለነ ቅድስት።
እንደ ቸርነቱ ብዛት መጠን ይቅር ከሚለን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ መንጸፈ ደይን መውደቃችንን በእግረ አጋንንት መረገጣችንን መጠቅጠቃችንን አይቶ ልዑል ባሕርዩን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆነ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት ብቻዋን በቀር እንደኛ ፍጹም ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
በነፍስ በሥጋ ፈጽሞ አዳነን።
ወረሰየነ ሕዝበ ዚአሁ።
ልጆቹ ወገኖቹ አደረገን። ቀድሞ ወገኖቹ ልጆቹ አልነበርንም፣ ጠላቶቹ ነበርን እንጂ። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ኮንክሙ ሕዝበ እግዚአብሔር እንዳለ ቅዱስ ጴጥሮስ።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጆቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ማለት ነው። ጽንዕት አለ ሌሎችም ሴቶች በድንግልና በቅድስና በንጽሕና ቢጸኑ ለጊዜው ነው። ኋላ ግን ይወድቃሉ፣ ይሸነፋሉ። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከገቢር ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ከገቢር ከነቢብ ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊና ወድንግል በሥጋ እንዳለ ሊቁ ቴዎዶጦስ። ክብርትም አለ ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያት፣ ጳጳሳት፣ ሊቃነ ጳጳሳት፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ እመብርሃን እመ አምላክ ብለን ነውና። ልዩም አለ ሁለቱን ተቃራኒዎች እናትነት ከድንግልና፣ ድንግልና ከእናትነት ጋር አስተባብራ ይዛ የተገኘች ሴት ከእሷ በቀር ሌላ ሴት በዚህ ዓለም የለችም። ድንግል ልትሆን እናት መሆን፣ እናት ብትሆን ድንግል መሆን አትችልም እና አይኑ አ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድርብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዘመናቱ እየዕለቱ ልመና ኖሮባት አይደለም። በቀደመ ልመናዋ በተሰጣት ቃል ኪዳን ስታማልደንና ስታስምረን ትኖራለች እንጂ። እየዕለቱ እየዘመናቱ ልመና እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው በተሰጣቸው ቃል ኪዳን ሲያስምሩን ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዳለ ዮሐንስ አፈወርቅ። ይህን ተናግሮ ሲጨርስ በቅዱሳን መላእክት ታጅባ፣ በብርሃን መስቀል ባርከው በቅዱሳን መላእክት ታጅባ ወደ ሰማየ ሰማያት ታርጋለች። እሱም ተባርኮ ወደ ተለመደ የሥራ ቦታው ይሄዳል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይቆየን።
የሰማነውን በልቡናችን ያሳድርብን፣ ጣዕሟን ፍቅሯን በየልቡናችን ያሳድርብን። የእመቤታችን ቃል ኪዳን ረድኤት በረከት እንዳይለየን እንበል። አቡነ ዘበሰማያት። ለአባ ሕርያቆስ ለቅዱስ ኤፍሬም የገለጸች እመቤታችን እኛንም ልቡናችንን በቃለ እግዚአብሔር በብርሃን ቃለ እግዚአብሔር በልቡናችን አሳድራ ኃጢአት መደምሰሻ መንግሥተ ሰማያት መውረሻ እንድታደርግልን በቃል ኪዳኗ እንድትጠብቀን እንበል። አቡነ ዘበሰማያት።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ለና ለአንድ ወገን ነው። ኀቤከ ሲል ነው። ሁሉን ወደ ፈጠርክ ወደማትታይ ወደማትመረመር ወደ አንተ ሕሊናችንን እንዘረጋለን። ለእመ ኢትክል ሰፊሐ እዴከ ስፍሖ ለሕሊናከ እንዲል። አንድም በቁሙ ለማትታይ ለማትመረመር ሁሉን ለፈጠርክ ለአንተ ሰውነታችንን እናስገዛለን።
ለከ ናቴሕት ዘአንተ ፈታሒ ለኵሉ።
ዘታቴሕት ኵሎ ሲል ነው።
ሁሉን ለምታዋርድ፣ ሁሉ ራሱን ዝቅ አድርጎ ለሚገዛልህ ላንተ ራሳችንን ዝቅ አድርገን እንገዛልሃለን።
ወለከ ንሰግድ ዘአንተ መስገዲ ለኵሉ።
ዘታሰግድ ኵሎ ሲል ነው። ሁሉን ለምታሰግድ፣ ሁሉ ለሚሰግድልህ ላንተ እንሰግድልሃለን።
ወለከ ንትቀነይ ዘአንተ መቅነዪ ለኵሉ።
ዘታቀኒ ኵሎ ሲል ነው። ሁሉን ለምታስገዛ፣ ሁሉ ራሱን ዝቅ አድርጎ ለሚገዛልህ ላንተ ሰውነታችንን ዝቅ አድርገን እንገዛልሃለን። አብኒ ቀናዬ ኵሉ እንዲል፣ ፈጣሪ ኩሉ ሲል።
ኦ ሰጣሒሁ ለሕቡእ።
ይህን ዓለም ካለመኖር ወደ መኖር የፈጠርከው አንተ ነህ። ይህን ዓለም ካለመኖር ወደ መኖር አምጥተህ መፍጠርህ ምን ይረቅ ምን ይጠልቅ፣ ወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ወከባቲሁ ለኵሉ ክሡት።
ኋላም የምታሳልፈው አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ።
ይህን ዓለም ካለመኖር ወደ መኖር አምጥተህ የፈጠርከው አንተ ነህ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ፣ ወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ወአባኢሁ ለዘእንተ አፍአ።
ኋላም የምታሳልፈው አንተ ነህ። ይህ ምን ይረቅ ምን ይጠልቅ፣ ወዮ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል። አንድም ኦ አውፃኢሁ።
ኦ አውፃኢሁ ለዘእንተ ውስጥ።
ይሁዳን፣ አዳምን፣ ይቅርታ፣ አዳምን ከክብሩ የምታዋርደው አንተ ነህ። ወአባኢሁ ለዘእንተ፣ ኋላም በንስሐ የምትመልሰው አንተ ነህ። አንድም ኦ አውፃኢሁ ለዘእንተ ውስጥ፣ ይሁዳን ከሐዋርያት ተራ የምታወጣው አንተ ነህ። ወአባኢሁ፣ በይሁዳ ፋንታ ማትያስን የምታስገባው አንተ ነህ። አንድም ኦ አውፃኢሁ፣ ጴጥሮስን የምታዋርደው አንተ ነህ። ወአባኢሁ፣ ኋላም በንስሐ ወደ ቀደመ ማንነቱ የምትመልሰው አንተ ነህ። አንድም ኦ አውፃኢሁ ለዘእንተ ውስጥ፣ ሥጋህንና ደምህን በኅብስትና በወይን የምትገልጸው አንተ ነህ። ወአባኢሁ፣ ኋላም በርቀት የምትሰውረው በመለወጥ የምታጸናው አንተ ነህ።
ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ።
ዛሬም በእውነት የሚለምኑ የወገኖችህን ልመናቸውን ስማቸው። በሐሰት ሆነው ቢለምኑት አይሰማም ማለት አይደለም፣ ይሰማል። ለጸሎት መልስ ግን አይሰጥም።
ይዲ።
ይበል ዲያቆን።
ስግዱ ለእግዚአብሔር በፍርሃት።
በፍርሃት በመንቀጥቀጥ ለእግዚአብሔር ስገዱ ይበል። ይበሉ ሕዝብ።
ቅድሜከ እግዚኦ ንሰግድ ወንሴብሐከ።
አቤቱ በፍርሃት በመንቀጥቀጥ በፊትህ ሰግደን አንተን እናመሰግናለን ይበሉ።
ይካ።
ይበል ካህን።
ጸሎተ ንስሐ።
ጸሎተ ንስሐ ይድገም።
ይዲ።
ይበል ዲያቆን።
ንነጽር፣ ነጽር።
ነጽር ነው፣ ነጽር። ነጽር። አዎ፣ ነጽር። የበቃውን ለካህኑ ነው፣ አዋጅ ነው። ሥጋውን ደሙን ተሐዋስያን እንዳይቀርቡት በንቃት ተመልከት ይበል። አንድም ነጽር ለዋናው ለሠራዒው ካህን ነው። ሥጋውን ደሙን ካልበቁ ሰዎች ለበቁ ሰዎች ትሰጥ ዘንድ ያልበቁ ሰዎችን ከበቁ ሰዎች ለይ። አንድም ነጽር አይጠብቅም፣ ነጽር አይጠብቅም። የጌታን አንድነቱን ከሦስትነቱ፣ ሦስትነቱን ከአንድነቱ ለይ
ሲል ነው። ይካ።
ይበል ካህን።
ቅድሳት ለቅዱሳን።
ይህ ቅዱስ ቁርባን ለበቁ ሰዎች ነው፣ በቅተው ይቀበሉት ይላል ካህኑም። አንድ ባሕታዊ ከበረሃ 40 ዘመን ሙሉ በትሕርምት ኖሯል። የሚሞትበት ጊዜ እንደቀረበ አውቆ እስኪ ሥጋውን ደሙን ልቀበል ብሎ ወደ ቤተ እግዚአብሔር ቢመጣ ካህኑ ቅድሳት ለቅዱሳን ሲል ሰማ። አልበቃውም፣ በእግዚአብሔር ፊት ጻድቅ የለም። ሰማይኒ ኢኮነ ንጹሐ በቅድሜየ መኑ ሰብእ ዘይነጽሕ እምኃጢአት ወኵሉ ሰብእ አበሰ በቅድሜየ ይላል። ስለዚህ ንጹሕ አይደለሁም ብሎ ተመልሶ ሄደ። አሁንም 40 ዘመን ኖረ። ከ40 ዘመን በኋላ ተመልሶ ሥጋውን ደሙን ሊቀበል መጣ። ቅድሳት ለቅዱሳን ሲሉ ሰማ። አሁንም አልበቃውም ብሎ ወደ በረሃ ሊሄድ ሲል መልአኩ ይዞ አንተስ በቅተሃል ቁረብ ብሎት ቆርቧል ይላል።
ይካ።
ይበሉ ሕዝብ።
አሐዱ አብ ቅዱስ።
አሐዱ አብ ቅዱስ።
በባህሪ በሕልውና በስልጣን በመለኮት ከወልድ ከመንፈስ ቅዱስ ጋር አንድ የሆነ አብ በስም በግብር።